ጀነራል ብርሃኑ ለሱዳን ትንኮሳ አንጀት አርስ ምላሽ ሰጡ። ኢትዮጵያና ሱዳን ያልተጠበቀ አስታራቂ አገኙ። በመተከል የሌሊት አረመኔዎችን ይገታል የተባለ ውሳኔ ተላለፈ። የአዲስ አበባ ፖሊስ ኮሚሽን የአሜሪካን ማስጠንቀቂያ ኮነነ። በጨለማ ለተዋጡ የትግራይ ከተሞች ተስፋ የሰጠ መረጃ ተሰማ። ሰላም ውድ ተከታታዮቻችን፣ የሀገራችሁን አዳዲስ መረጃዎች በትኩሱ ትቋደሱ ዘንድ ቀደም ሲል የዘረዘርናቸውን ርዕሰ ጉዳዮች ይዘን ቀርበናል። እስከ ፍጻሜው አብሮነታችሁ አይለየን። ጀነራል ብርሃኑ ለሱዳን ትንኮሳ አንጀት አርስ ምላሽ ሰጡ። በሱዳን መንግስት ውስጥ ያሉ አንዳንድ ወገኖች የሶስተኛ ወገን አጀንዳ ለማስፈጸም እየሰሩ ነው ሲሉ የኢትዮጵያ ጦር ኃይሎች ጠቅላይ ኤታማዦር ሹም ጀነራል ብርሃኑ ጁላ ተናገሩ። እየተላላከ ያለ ሲሉ የገለጹት ቡድን የሱዳንና የኢትዮጵያ ሕዝቦችን ወዳልሆነ ነገር ለማስገባት እየሰራ ነው በማለት ነው የተናገሩት። የኢትዮጵያ አውሮፕላን የሱዳንን የአየር ክልል ጥሶ ገብቷል በሚል ከካርቱም ወገን የተሰነዘረውን ውንጀላም አጣጥለዋል። ወደ ጦርነት የምንገባ ከሆነም በግልጽ እንጂ በድብቅ አይሆንም ሲሉም ነው ኢትዮጵያዊው ጄኔራል ለአሜሪካ ድምፅ ያስረዱት። የተሳሳተ ውሳኔ ወስነን ወደ እነሱ ወጥመድ እንድንገባ የሚፈልጉ ወገኖች አሉ ያሉት ጄኔራል ብርሃኑ ጦርነት በፈለገ ትንሽ ቡድን ፍላጎት ግን ወደ እነሱ ቀለበት አንገባም ብለዋል። ሰከን የማለትን አስፈላጊነት የጠቀሱት ኤታማዦር ሹሙ መሬታችን ደግሞ የትም አይሄድም በማለትም አክለዋል። ከዚሁ ጋር በተያያዘ ሁለተኛው መረጃችን ኢትዮጵያና ሱዳንን ለማስታረቅ ያልተጠበቀች ሀገር አሸማግላለሁ ብላለች። ደቡብ ሱዳን ኢትዮጵያንና ሱዳንን በድንበሩ ጉዳይ ለማደራደር ዝግጁ መሆኗን የገለጸችው። ደቡብ ሱዳን የማደራደር ፍላጎቷን የገለጸችው የፕሬዝዳንት ሳልቫኪር የጸጥታ አማካሪ ከአልቡርሃን ጋር ከተገናኙ በኋላ ነው። ኢትዮጵያና ሱዳን ያላቸውን የድንበር ግጭት በሰላም እንዲፈቱ ለማደራደር ዝግጁ መሆኗን ደቡብ ሱዳን አስታውቃለች። ደቡብ ሱዳን የድንበር ላይ ውዝግባቸውን በሰላም እንዲፈቱ መጠየቋ የሚታወስ ሲሆን አሁን ደግሞ አዲስ አበባና ካርቱም የድንበር ላይ ውዝግባቸውን በሰላም ይፈቱ ዘንድ የምትችለውን ሁሉ እንደምታደርግ ገልጻለች። የደቡብ ሱዳኑ ፕሬዝዳንት የጸጥታ አማካሪ ቱት ጋትሉዋክ ከሱዳን ሉዓላዊ የሽግግር ምክር ቤት ሊቀመንበር አብዱልፈታህ አልቡርሃን ጋር በተወያዩበት ወቅት ነው ጁባ ሀገራቱን ለማደራደር ዝግጁነቷን የገለጸችው። ፕሬዝዳንት ሳልቫኪር ማያርዲት አዲስ አበባና ካርቱም ችግሩን ፖለቲካዊና በዲፕሎማሲያዊ መፍትሄ ላይ በመመስረት እንዲፈቱ ለማድረግ ዝግጁ ነን ሲሉ በጸጥታ አማካሪያቸው በኩል አስታውቀዋል። ችግሩን በሚታወቀው ዓለም አቀፍ ድንበር መሰረት መፍታት እንዲቻል የማደራደር ሚና እንዲወጡ ነው የደቡብ ሱዳኑ ፕሬዝዳንት የገለጹት። የሱዳን ሉዓላዊ የሽግግር ምክር ቤት ሊቀመንበር አብዱልፈታህ አልቡርሃን ችግሩ ወዳጅነትንና ወንድማማችነትን ተከትሎ እንዲፈታ ትኩረት ይደረጋል ማለታቸውን ሺንዋ ዘግቧል። የኢትዮጵያ ውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ባሳለፍነው ማክሰኞ በሰጡት መግለጫ ኢትዮጵያ ችግሩን በውይይት ለመፍታት ዝግጁ መሆኗን ገልጸው ሱዳንም ይህንኑ ማስቀደም ብትችል ለሁለቱ ሀገራት የቆየ ወዳጅነት ከፍተኛ ሚና ይኖረዋል ማለታቸው ይታወሳል። የደቡብ ሱዳን ፕሬዝዳንት ሳልቫኪር ማያርዲት የሱዳን ሉዓላዊ የሽግግር ምክር ቤት አባል የሆኑትን ቼምስ አልዲን ካባሽና ተጠባባቂ የሱዳን የውጭ ጉዳይ ሚኒስትር ኦማር ቀመረዲንን በጁባ ባነጋገሩበት ወቅት ሱዳን ከኢትዮጵያ ጋር ያላትን የድንበር ውዝግብ በሰላም መፍታት እንዳለባት መናገራቸው ይታወሳል። ፕሬዝዳንት ኪር ካርቱምና አዲስ አበባ የድንበር እሰጥ አገባውን በድርድርና በሰላማዊ መንገድ ብቻ መፍታት እንዳለባቸው መግለጻቸው የሚታወስ ሲሆን አሁን ደግሞ ሀገራቸው ሁለቱን ጎረቤታሞች ለማደራደር ዝግጁ ናት ብለዋል። ወደ ሌላኛው የወቅቱ የሀገራችን አንገብጋቢ ጉዳይ ስናልፍ መተከልን እናገኛለን። በመተከል የሌሊት አረመኔዎችን ይገታል የተባለ ውሳኔ ተላልፏል። በመተከል ዞን ሁሉም ወረዳዎችና ቀበሌዎች የሰዓት እላፊ ገደብ ተጥሏል። የሰዓት እላፊ ገደቡን ተላልፎ የሚገኝ እግረኛም ሆነ ተሽከርካሪ ላይ እርምጃ ይወሰዳል ተብሏል። በመተከል ዞን በዜጎች ላይ ጥቃት በፈጸሙ ታጣቂዎች ላይ በተወሰደው እርምጃ በርካቶች መደምሰሳቸውን በፌዴራል መንግስት የተቋቋመው የተቀናጀ ግብረ ኃይል አስታወቀ። በፌዴራል መንግስት የተቋቋመው የተቀናጀ ግብረ ኃይል አባል ብርጋዴር ጀነራል አለማየሁ ወልዴ ለኢዜአ እንደገለጹት በመተከል ዞን በዜጎች ላይ ጥቃት በፈጸሙ ታጣቂዎች ላይ በተወሰደው እርምጃ በርካቶች ሲደመሰሱ ከፊሎቹ ተማርከዋል። ያመለጡ የታጣቂ ቡድኑን አባላት የማደን ስራም ተጠናክሮ መቀጠሉን ገልጸዋል። ቀደም ሲል በመተከል ዞን የሚንቀሳቀሱ የጥፋት ቡድኖችን በማደን በ17 ቀበሌዎች የሚገኙ ሽፍቶችን ሙሉ ለሙሉ መደምሰስ እንደተቻለም አስታውሰዋል። ከ2 ቀን በፊት በዞኑ የኦነግ ሸኔና የህወሓት ተላላኪ ታጣቂ ቡድን አባላት በፈጸሙት ጥቃት የ74 ንጹሐን ዜጎች ሕይወት ማለፉን ብርጋዴር ጀነራል አለማየሁ ገልጸዋል። ግብረ ኃይሉ የታጣቂውን የሽፍታ ቡድን እንቅስቃሴ በመከታተል የተቀናጀ የሕግ ማስከበር እርምጃ በማካሄድ ላይ እንደሚገኝም ነው የተናገሩት። በንጹሐን ዜጎች ላይ በተፈጸመው አረመኔያዊ ድርጊት ግብረ ኃይሉ የተሰማውን ጥልቅ ሐዘን ገልጾ ይህንን እኩይ ዓላማ አንግቦ የሚንቀሳቀሰውን ታጣቂ ቡድን ሙሉ በሙሉ በመደምሰስ የአካባቢውን ሰላም ለማረጋገጥ በትኩረት እየሰራ መሆኑን አረጋግጠዋል። ብርጋዴር ጀነራል አለማየሁ እንዳሉት ከትናንት ጀምሮ በዞኑ ሁሉም ወረዳዎችና ቀበሌዎች የሰዓት እላፊ ገደብ ተጥሏል። በዚህም ከምሽቱ 1 ሰዓት ጀምሮ እስከ ጠዋቱ 12 ሰዓት ድረስ በአካባቢው ምንም አይነት እንቅስቃሴ ማድረግ አይፈቀድም። ይህንን ገደብ ተላልፎ የሚገኝ እግረኛም ሆነ ተሽከርካሪ ካለ እርምጃ የሚወሰድበት መሆኑ ታውቋል። የአዲስ አበባ ፖሊስ ኮሚሽን የአሜሪካን ማስጠንቀቂያ ኮነነ። ወንጀል በስፋት እየተፈጸመ ስለሆነ አሜሪካን ጨምሮ የውጭ ሀገራት ዜጎች ወደ ተጠቀሱ አንዳንድ ስፍራዎች ጉዞ እንዳያደርጉ በማለት በአንዳንድ መገናኛ ብዙሃንና ማህበራዊ ሚዲያዎች የተናፈሰው ዜና የከተማዋን ነባራዊ ሁኔታ ያላገናዘበ እንደሆነና የከተማችን የጸጥታ ሁኔታ አስተማማኝ መሆኑንም የአዲስ አበባ ፖሊስ ኮሚሽን ገልጿል። ታህሳስ 18 ቀን 2013 አንድ የውጭ ሀገር ዜጋ ከቤተሰቦቻቸው ጋር በመሆን ጉለሌ የእጽዋት ማዕከልን በመጎብኘት ላይ እንዳሉ ስድስት ግለሰቦች በስለትና በዱላ በማስፈራራት ሁለት ቀለበት፣ ሁለት ሞባይልና 4000 ብር ቢወስዱባቸውም ፖሊስ ባደረገው ክትትል ወንጀሉን ፈጽመዋል ያላቸውን ተጠርጣሪዎች በመያዝ ወንጀል የተፈጸመባቸው የውጭ ሀገር ዜጋ ተጠርጣሪዎቹን በአካል ቀርበው በመለየት እንዲያረጋግጡ ቢጠየቁም በልዩ ልዩ ምክንያት ያልቀረቡና ፖሊስ ከአካባቢው ሌሎች ተጨማሪ ማስረጃዎችን እያሰባሰበ መሆኑን አስታውቋል። ስፍራው በጣም ሰፊና ሰዋራ በመሆኑ መሰል የወንጀል ድርጊቶች ሊያጋጥሙ እንደሚችሉ፣ የተፈጸመ የወንጀል ድርጊትም እየተጣራ መሆኑን፣ አንዳንድ መገናኛ ብዙሃን ስለ አካባቢ የጸጥታ ሁኔታ ከኮሚሽኑ በቂ መረጃ ሳይጠይቁ በስማ በለው ያገኙትን መረጃ መነሻ በማድረግ የከተማችን ጸጥታ አስተማማኝ እንዳልሆነ፣ በተለይ ደግሞ በእንጦጦ ፓርክና በአዲስ አበባ ዙሪያ መንቀሳቀስ ስጋት እንደሆነ አድርገው መዘገባቸው ተገቢነት የሌለው በመሆኑ ሊታረም ይገባል ብሏል። በቅርቡ የተከበረው የገና በዓል በሰላም መከበሩንና ከ12,000 በላይ ሰዎች የታደሙበት ታላቁ ሩጫ ያለምንም የጸጥታ ችግር መጠናቀቁ የከተማዋን ሰላማዊነት ማሳያ ስለመሆኑ ኮሚሽኑ አስታውሶ በተጠቀሱ ስፍራዎች ያለው የጸጥታ ሁኔታ አስተማማኝ በመሆኑ ሰዎች በጋራም ሆነ በግል ጉብኝት እያደረጉ እንደሚገኙ ገልጿል። በጨለማ ለተዋጡ የትግራይ ከተሞች ተስፋ የሰጠ መረጃ ተሰማ። በትግራይ ክልል መብራት፣ ስልክና ኢንተርኔት አገልግሎት እስካሁን መልሶ ስራ ባልጀመረባቸው አካባቢዎች ውስጥ በሳምንታት ጊዜ ውስጥ አብዛኞቹ አገልግሎቱን እንደሚያገኙ የመብራት ኃይልና የኢትዮ ቴሌኮም ኃላፊዎች ለቢቢሲ ገለጹ። ከ2 ወራት በፊት በክልሉ በተከሰተው ወታደራዊ ግጭት ሳቢያ ተቋርጦ የነበሩት የመብራት፣ የስልክና የኢንተርኔት አገልግሎቶች በከፊል የተመለሱባቸው አካባቢዎች ቢኖሩም በበርካታ ከተሞች ውስጥ እስካሁን አለመመለሳቸውን ኃላፊዎቹ ተናግረዋል። አገልግሎቶቹን መልሶ በቶሎ ለማስጀመር ያልተቻለው በመሰረተ ልማቶቹ ላይ የደረሰው ውድመት በጣም ከፍተኛ የሚባል በመሆኑ እንደሆነ አስረድተዋል። የኤሌክትሪክ ኃይል አቅርቦትን በተመለከተ የኢትዮጵያ ኤሌክትሪክ ኃይል ኮሚኒኬሽን ዳይሬክተር አቶ ሞገስ መኮንን ለቢቢሲ እንደተናገሩት በጦርነቱ ምክንያት ከፍተኛ የኃይል ማስተላለፊያ መስመሮች በመቆረጣቸውና ኢንሱሌተሮች ወይም የኃይል ተሸካሚዎቹ እንዳይነካኩ የሚያደርጉ ሲኒዎች በመሰባበራቸው በክልሉ የተለያዩ አካባቢዎች የኤሌክትሪክ ኃይል ተቋርጦ ቆይቷል። የስልክና ኢንተርኔት አቅርቦትን በተመለከተም የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬሕይወት ታምሩ በክልሉ የቴሌኮም መሰረተ ልማቶች ላይ የደረሱ ከፍተኛ ጉዳቶች መሆናቸውን ጠቅሰው እስካሁንም ጥገና እየተካሄደ መሆኑንና ባለው ነባራዊ ሁኔታ እንደ ልብ ተንቀሳቅሶ በአጭር ጊዜ ውስጥ ጥገናዎችን ማድረግ አስቸጋሪ ስለነበር በቶሎ ስራ ማስጀመር አለመቻሉን ተናግረዋል። እየተጠናቀቀ ባለው ሳምንት በበርካታ አካባቢዎች ከፍተኛ የጥገና ስራዎች ተከናውነዋል ያሉት ዋና ስራ አስፈጻሚዋ አገልግሎት ለመጀመር መደበኛ ኤሌክትሪክ ኃይል መብራት የሚያስፈልግ ቢሆንም በአማራጭነት ግን ጄኔሬተርና የፀሐይ ኃይልን እየተጠቀሙ መሆኑን አስረድተዋል። ጥገና በተጠናቀቀባቸው አካባቢዎች አገልግሎት ለመስጠት ተቃርበናል ያሉት ኃላፊዋ መቀለ የስልክና የብሮድባንድ አገልግሎት እየሰጠ መሆኑን አመልክተው በዚህ ምክንያት የባንክ አገልግሎት በከተማዋ ማስጀመር መቻሉን ገልጸዋል። በተጨማሪም በማይጨው፣ ዳንሻና በሁመራ የስልክ አገልግሎት መጀመሩን አስታውሰዋል። ከአላማጣ ጀምሮ በሁመራ በኩል እስከ ሽሬ አካባቢዎች በነበሩት የኢትዮጵያ ኤሌክትሪክ ኃይል መሰረተ ልማቶች ላይ ከፍተኛ ውድመት መድረሱን የሚናገሩት አቶ ሞገስ በበኩላቸው በዚህ ምክንያት የተቋረጠውን የኃይል አቅርቦት ለመመለስ ከፍተኛ የሆነ መስመር የመጠገን ስራ እየተከናወነ መሆኑን ገልጸዋል። በተጨማሪም የኢትዮጵያ ኤሌክትሪክ አገልግሎት የሚያስተዳድራቸው የስርጭት መስመሮች የአገልግሎት መስጫ ማዕከላት አገልግሎት በፍጥነት መስጠት እንዳይችሉ በሚያደርግ ሁኔታ ጉዳትና ዘረፋ እንደደረሰባቸው ተናግረዋል።
ከፍተኛ የኃይል መስመሮችን እንዲሁም የስርጭት መስመሮቹን ጠግኖ ስራ ለማስጀመር የጥገና ስራ እየተከናወነ መሆኑን ያስረዱት ዳይሬክተሩ በአላማጣ፣ በማይጨው፣ በመሆኒ፣ በአሸጎዳና በመቀለና በእነዚህ አካባቢዎች ያሉ ትንንሽ ከተሞች የኤሌክትሪክ አገልግሎት አግኝተዋል ብለዋል።